Testimony. Kingdom Testimony. Prophetic Center. Prophetic Center.
የዛሬው message ኤ የእንደገና አምላክ፣ the God of again። አሜን። መነሻ ቃሌን በሉቃስ መጽሐፍ ምዕራፍ 22 አደርገዋለሁ፣ ቁጥር 31። ጌታችን ኢየሱስ ክርስቶስ ወንድማችንን ጴጥሮስ አንድ ነገር አለው። ጌታም ስምዖን ስምዖን ሆይ፣ ስለ አንተ አማለድሁ፣ አንተ በተመለስህ ጊዜ ወንድሞችህን አጽና አለው። ጌታ ኢየሱስ በዚህ ቦታ በጣም ወሳኝ የሆነ ሁለት ነገር ይናገራል። ስምዖን ስምዖን ሆይ፣ ስለ አንተ አማለድሁ። ይሄ በቂ ነገር ነው። ስለ አንተ በመንፈስ ዓለም ጣልቃ ገባሁልህ። ስለ አንተ በመንፈስ ዓለም ተገኘሁልህ። ስለ አንተ በመንፈስ ዓለም አንተን ተክቼ ሊሰራ የሚገባውን ነገር ሰራሁልህ። It's enough። ነገር ግን ማለድሁልህ ብቻ አይለው፣ በተመለስህ ጊዜ ወንድሞችህን አጽና። ሁለተኛው ከመማለድ ቀጥሎ የመመለስ እድል ደግሞ አስቀመጠለት። የመመለስ እድል በተመለስህ ጊዜ። ስለዚህ ጴጥሮስ ትመለሳለህ ካልከው ትሄዳለህ እያልከው ነው ማለት። ትመለሳለህ ካልከው ካለህበት ስፍራና ቦታ ትጣጣለህ እያልከው ነው። አሁን present time ካለህበት situation ወጥተህ ትገኛለህ እያልከው ነው። ምክንያቱም ያለን ሰው ትመለሳለህ አትለው፣ የሄደን ሰው ነው ትመለሳለህ የምትለው። ስፍራውን፣ ቦታውን፣ attitude ኡን፣ አደራረጉን የቀየረን ሰው ነው ትመለሳለህ የምትለው። ስለዚህ ለጴጥሮስ እጸልይልሃለሁ፣ ማልድልሃለሁ፣ ሁለተኛ ደግሞ የመመለስ ተስፋ አለ ብሎ ይነግረዋል። ሶስተኛ ወንድሞችህን አጽና ይለዋል። Responsible እንዴት ነው የተመለሰን የሄደን ሰው ድጋሜ መልሶ ለወንድሞች ደግሞ የመጽናት ምክንያት ትሆናለህ ብሎ ኃላፊነት መስጠት? ለዚህ ስራ ዮሐንስ ቢታጭ ጥሩ አይመስላችሁ? ቢያንስ እናቱን ማርያምን ይዞ ቤቱ ተቀምጧል። ነገር ግን ኢየሱስ ማርያምን ይዞ እቤቱ ከተቀመጠ፣ በነቀፋ አንድም ወሬ ካልተነሳበት ከዮሐንስ ይልቅ እልም ብለህ ጠፍተህ የኔ እጅ ብቻ ታድጎ፣ የኔ እጅ ብቻ ጣልቃ ገብቶልህ፣ የኔ እጅ ብቻ አግዞ ተመልሰህ በወንድሞች ላይ ግን አለቃ አደርግሃል። ጌታ ኢየሱስ ለጴጥሮስ ሲናገር የእንደገና አምላክነቱን እየነገረው ነው። የእንደገና እጁን እየነገረው ነው። ጴጥሮስ አለ፣ ይሄ ነገር የሚሆን አይመስለኝም። ምክንያቱም የኔን capacity ሳየው ጌታ ሆይ፣ ከአንተ ጋር እስከ ሞት ድረስ እንኳን አብሬ ለመጋደል የተዘጋጀው። ስለዚህ የምትለው ነገር I don't think እውነት ሆኖ የሚፈጸም አይመስለኝም። የትኛው ወንድሞችን አጽና፣ it's okay ትመለሳለህ የሚለው ነገር ግን ለእኔ አይመስለኝም። ምክንያቱም stand ኤን አውቀዋለሁ። ለአንተ ያለኝን ፍቅር አውቃለሁ። ለአንተ ያለኝን እምነት አውቃለሁ። ለአንተ ያለኝን ራስን sacrifice ለማድረግ የተዘጋጀ ማንነቴን አውቃለሁ። ይሄን ያለው ይመስለኛል ኢየሱስ። ልክ አይደለም። የት ሄጄ ነው የምመለሰው? እኔ እኮ ከአንተ ጋር እስከ ሞት ድረስ እንኳን አብሬ ልሆን ራሴን ready አድርጌያለሁ። ኢየሱስ አንተ አለ የተባልክበት ቦታ እኔ ጴጥሮስ ፈጽሞ ልለይም ልጠፋም አልችልም። ይሄ የማን እምነት ነው? የጴጥሮስ እምነት ነው። In spirit realm ግን ለጴጥሮስ በክርስቶስ ዓይን የሚታየው ምንድን ነው? ጴጥሮስ ከጥቂት ቀናት በኋላ እንዲህ ካለ የእምነትና የልብ decision ኑ የሚያወጣ ነገር happen ያደርጋል። ጴጥሮስን ከዚህ ነገር የሚያጠፋ ነገር happen ያደርጋል። ጴጥሮስን ከዚህ ጎዳና የሚያሳጣው ነገር happen ያደርጋል። ኢየሱስ ግን አንድ guarantee በጴጥሮስ ሕይወት ውስጥ ያስቀምጧል። እኔ ስለ አንተ ከተገኘሁልህ ከሄድክበት ከየትኛውም ነገር የመመለስ እድልና እንደገና የመሾም ስፍራ አለ ይለዋል። እንግዲህ ይህ dialogue ነው፣ ወሬ ነው፣ ቃላት ነው እና ጴጥሮስን በአልበገር ባይነት ልብ ከኢየሱስ ጋር እየተከራከረ ነው ያለው። የጴጥሮስ confidence የራሱ ፍቅር ነው። የኢየሱስ ደግሞ አቋም አይደለም፣ አንተን መመለስ የሚችል የእንደገና የኔ አብሮነት ነው ይለዋል።
የቱን ታምነዋለህ? የዛሬ ጥንካሬ ወይንስ በዘመን ውስጥ ከየትኛውም ሁኔታ መልሶ በዓላማው መንገድ የሚያሰማራሃል የእንደገናን አምላክ እጅ? እኔ trust ኤ አንድ ነው። I know ጠንካራ ነኝ። I know የእምነት ሰው ነኝ። I know እግዚአብሔርን እወደዋለሁ። I know ጠንካራ ሰራተኛ ነኝ። እነኚህ ሁሉ አሉ። ነገር ግን trust ኤ አንድ ነው። በየትኛውም ሁኔታና condition ውስጥ እስከ ሞት እንኳን ራሴን ለመቃጠል አሳልፎ የሚሰጥ ለእግዚአብሔር እውነት የጨከነ ልብ ቢኖረኝም፣ አላውቅም ደቂቃውን፣ አላውቅም ሰዓቱን፣ አላውቅም ሁኔታውን። የሆነ ቀን ምናልባት ከመንገዴ፣ ከፍቅሬ፣ ከእምነቴ፣ ከይዞታዬ ለቅቄ ብገኝ እንደምጨርስ ግን አውቃለሁ። በምን? የእንደገና አምላክ ከፊቴ ሁልጊዜ አለ። God of again። ምናልባት አንዳንዶቻችሁ ዛሬ እንደገና አምላክ ያስፈልጋችሁ ይሆናል። እንደ ጴጥሮስ ዛሬ ያስፈልጋችሁ ይሆናል። ጴጥሮስን ያነሳሁት ለዛ ነው። አንዳንዶቻችሁ አይ እኔ ምንም አያስፈልገኝ፣ እኔ ለጥ ቀጥ ባለ ነገር እየሄድኩ ነው፣ it's okay፣ እኔ ምንም እንደገና ምናምን I'm okay, I'm right ልትሉ ትችላላችሁ። ግን truth ኡን ልንገራችሁ፣ ከጴጥሮስ በላይ ከኢየሱስ ጋር በስጋ ወራት አብሮ የደከመ፣ ነቀፋን የተቀበለ፣ በህይወት ጎዳና በህይወት ጉዞ ውስጥ ከፍታን ዝቅታን ያየ አንድም ሰው የለም። እንዲህ ያለው ታላቅ ሐዋርያ፣ እንዲህ ያለ ታላቅ disciple አንድ ቀን እሱ control ሊያደርገው ከሚችለው በላይ በሆነ ቀውስ መንገዱን አጥቶታል። ኢየሱስ ግን ቀኑ ሳይቀርብ እንደዚህ ይለዋል፣ ፒተር፣ ይሄ ጎዳና የሚያልቀው በእንደገና እኔነቴ ነው። ዛሬ የማያስፈልጋችሁ ይሄ ቃል፣ አሁን የማያስፈልጋችሁ ይሄ ድምፅ ምናልባት የዛሬ 4 ዓመት ያስፈልጋችሁ ይሆናል። ጎዳናውን የምትጨርሱበት የእንደገና አምላክ ከፊታችሁ ወጥቷል። ሩጫችሁን የምትጨርሱበት የእንደገና አምላክ ስለ እናንተ ጣልቃ ይገባል። እንደገና በሕይወታችሁ ላይ በሉ፣ የእንደገና አምላክ በሉት። መነሻዬን ያደረግኩት ዛሬ ለማያስፈልጋቸው ምናልባት ወደፊት ለሚያስፈልጋቸው ነው። አሁን እንደገና ማያስፈልጋቸው I am strong የሚሉ እዚህ ውስጥ ካሉ፣ አሁን እንደገና ማያስፈልጋቸው I am in love የሚሉ ሰዎች እዚህ ውስጥ ካሉ፣ አሁን እንደገና ማያስፈልጋቸው እኔ ጥሩ ነኝ የሚሉ ሰዎች እዚህ ውስጥ ካላችሁ፣ መነሻዬን ይሄንን ያደረግኩት ምናልባት ዛሬ ላይሆን ይችላል፣ ነገር ግን ቀን አለ ያለ እንደገና እጅ ማትሻገርበት። መንፈሳዊነት ይሆናል፣ family ይሆናል፣ ቢዝነስ ይሆናል፣ የህይወት ፕሮጀክቶች ይሆናሉ። ህይወት በጠንካሮች ጡንቻ ሳትሆን የምታልቀው በአምላካቸው የእንደገና አብሮነት። ክርስቲያኖች evidence ኣቸው strength ኣቸው አይደለም፣ አብሯቸው ያለ የእንደገና አምላክ ልብ ነው። That's why ብዙ ጊዜ ላለው እግዚአብሔር ያለውን ሰው አትመነው እላለሁ። እግዚአብሔር ያለውን ሰው በኃጢአት ጨምልቅልቅ ብሎ አይ በቃ እሱማ ኃጢአተኛ ነው ምናምን ብለህ አራት እርምጃ ሳትሄድ አባ ሲል ሰውየው አባትየው የዋህ አይደል? አንዳንዴ እኮ እግዚአብሔር ሰው ሰምቶ ሲረዳ ወንድሞች ይናደዳሉ። እግዚአብሔር የጠፋው ልጅ አባት ነው። የቤቱንም ማጣት የማይፈልግ፣ የወጡበትን መመለስ የሚችል። አባ ሲለው ሰውየው ላይ ያለው አወየው ልጄ ይለዋል። ምን ላድርግልህ? ካባ ላልብስህ? እግርህን ልጠበው? አልቦ ላድርግልህ? እግዚአብሔር ከእሱ ጋር ያለን ሰው አትመነው። ቀኑን አታውቀውም፣ ሰዓቱን አታውቀውም፣ ወሩን አታውቀውም። አንተ ጥለኸው የሄድከው ጠፋ፣ ሞተ ምናምን ያልክበት ያ ጭቃ ተቀይሮ ዛሬ ውድቀት ላይ ቢሆን አንድ ነገር guarantee ይሆን፣ እንደገና አምላክ አንተ ጋር አለ። እንደገና ስለማምነው እገሰግሳለሁ። እንደገና ስለማምነው ዛሬ የተዋረዱትን ሰዎች ከዓመት በኋላ በ prophetic አይኖች አያቸዋለሁ። የዛሬ ውርደት የዛሬ ዓመት ለክብር ሆኖ ይቀየራል። የዛሬ ጥፋት ለዛሬ ዓመት ለብዙ ፍሬ ሆኖ ይቀየራል። ምንድነው evidence ሽ? የእንደገና አምላክ ከልጆቹ ጋር አለ። እግዚአብሔር ይሄን ልብ አይኑርህ ብትሉትም አይችልም። እግዚአብሔር እንደገና ነው። በቃ ስትሉት no ይሄ ባህሪ ነው ይላል። ለሆነ ሰው በህይወቱ አዲስ future ይጀምራል። እመኑኝ፣ አዲስ future ይጀምራል። ከእናንተ የተነሳ አይደለም፣ ከእንደገናችሁ አምላክ የተነሳ። ስለዚህ ጠንካራው ጠንካራው ጴጥሮስ ጌታ ሆይ prophetic sound ትንሽ scratch አለበት፣ ከሶስቱ insight አንዱ scratch አለበት በተመለሰ ጊዜ የሚለዋል። ኢየሱስ ግን ይሄ scratch አይደለም አለው። ይሄ prophetic insight ነው። አሜን። Scratch አይደለም። ዮሐንስ ወንጌል ምዕራፍ 21። ከዚህ በኋላ ኢየሱስ በጥብርያዶስ ባህር አጠገብ ለደቀ መዛሙርቱ እንደገና ተገለጠላቸው። ምን አለ? ለደቀ መዛሙርቱ ተገለጠላቸው ነው የሚለው። እንደምን? ለአንድ ሰው የእንደገና አምላክ መገለጥ ያመጣልሃል። ቃል አይደለም፣ የእንደገና አምላክ ራሱን ይገልጥልሃል። በጥብርያዶስ ማዶ ሳሉ የእንደገና አምላክ እንደገና ተገለጠላቸው፣ እንደገና ታያቸው፣ እንደገና ተዳሰሰላቸው፣ እንደገና ወሬ ሆኖ ተወራላቸው። ወዳጄ፣ የእንደገና ቀን ያለው በእንደገና የአምላክ መገለጥ ውስጥ ነው ያለው። እግዚአብሔር ቀኑን አይደለም የሚቀይረው፣ በተገለጠልህ ብርሃንና በተገለጠልህ ማንነት የቀን ጨለማ ወደ ታላቅ ብርሃን ይቀይረዋል። የቀን ክፉን ወደ ታላቅ ክብር ይቀይረዋል። የቀን ጥፋትን ወደ ታላቅ መከናወን ይቀይረዋል። ለአንድ ሰው በጆሮ ነግረዋለሁ፣ የእንደገና ቀን ደርሷልና የእንደገና አምላክ በሕይወት ሌላ revelation ይዞ ይመጣል። ሌላ ኃይል ይዞ ይመጣል። ሌላ መነሳት ይዞ ይመጣል። ሃሌሉያ! እንደገና አነሳሃለሁ ሲል እንደገና እገለጥልሃለሁ እያለ ነው። ስንት ጊዜ መገለጥ ባስፈለገ ቦታ ሁሉ እንደገና እገለጣለሁ። ደክመሃል፣ ላበረታ እገለጣለሁ። አቅቶሃል፣ ላበረታ እገለጣለሁ። ጠፍተሃል፣ ልመልስህ እገለጣለሁ። ብቸኝነት ተሰምቶሃል፣ እኔ ከአንተ ጋር እንዳለሁ ላሳይህ እገለጣለሁ። God of again, God of again፣ የእንደገና አምላክ። አዲሱ ቀንህ እንደ አዲስ የመጣልህ አምላክ ነጸብራቅ ነው። እግዚአብሔር የእንደገና አምላክ፣ እንደገና ሁሉን የሚችል አምላክ እኔ ከአንተ ጋር ነኝ ሊልህ ይገለጥልሃል፣ ይገለጥልሃል። እንደ ጠፋ እንደ ባከነ የሚሰማው ሰው አለ። የእንደገና አምላክ እንዲህ ይልሃል፣ ምርኮህን እመልስልሃለሁ፣ ብዝበዛህን አበዛልሃለሁ፣ ጨለማህን ወደ ብርሃን እቀይርልሃለሁ። I am the God of again። እንደገና new day ነው። የእንደገና ቀን አዲስ ቀን ነው። Prophetic ድምፅ ነው እየሰጠ ያለሁት። የእንደገና አምላክ በእንደገና መገለጡ አዲስ ቀን ይዞ መጥቷል። አንድ ሰው ለራሱ ይበል፣ አዲስ ቀን ከፊቴ ተቀጥሯል ይበል። ባህሪውን ነው እየነገርኳችሁ ያለሁት። ባህሪው ማለት ሊያደርገው የሚችለው ማንነቱ ማለት ነው። እግዚአብሔር እውነተኛ ነው አይደል? በቃ character ኡ ነው። ስለዚህ አንድ ሰው እግዚአብሔር እኮ በትክክል በትክክል እንዲህ ብሎኛል ካለ አንድ ቃል ማለት ነው፣ እግዚአብሔር እውነተኛ ነው። ሰማይ ከምድር ይጣበቃል፣ ይሄ ቃል አይቀየርም። God of again ለሚወዳቸው የሚገለጥ አሰራር አይደለም፣ character of God። እግዚአብሔር እውነተኛ ነው እንዳላችሁ እግዚአብሔር ጻድቅ ነው። እግዚአብሔር እውነተኛ ነው። እንደገና አምላክነቱ አሰራሩ ሳይሆን ባህሪው ነው። Nature of God። Nature ምንድን ነው? Nature የእንደገና አምላክ ነው። ዘፍጥረት 3 ሰዎቹ ፈረጡ። የእንደገና nature ኡን ያሳየን ያኔ ነው። ሰው ከእግዚአብሔር ሕግና ቃል ስርዓት ሲወጣ መጣ። I am the God of again አላቸው። I am the God of again። ለጴጥሮስ ቀን መሰለ እንደ የመጣው ሲጀምር ነው ባህሪውን የገለጠው። አዳም ወይ fail አድርጋላ፣ ሴትዮ fail አድርገሻላ። I am the God of again። ምን ልታደርግ ነው? እንደገና የማዳንን መንገድ አዘጋጃለሁ። እንደገና ወደ ልጅነት position አመጣለሁ። እንደገና ከወደቅክበት ስፍራ አነሳሃለሁ። እንደገና የመንግስትን ክብር እሰጥሃለሁ። ንገሩት ለራሳችሁ፣ የእንደገና አምላክነቱ ባህሪው ነው በሉ። ጸሎት ካያመጣው ማለት ነው። Character ኡ ነው። አንዳንድ ቀን ሰርቶ አንዳንድ ቀን ማይሰራው አሰራር አይደለም። ይኸውልህ ባህር በእንጨት ተከፍሏል፣ አሰራር ነው፣ ባህር አይደለም። ባህር በሰው እግር እርምጃ ሄዷል፣ አሰራር ነው። Character ና አሰራር ላይ አሰራር ለአንዳንዶች የሚሆን ለአንዳንዶች የማይሆን ነው። ባህሪ ግን ለቤተሰቡ በሙሉ የሚገለጥበት ማንነቱ ነው። ስለዚህ እግዚአብሔር የእንደገና አምላክ ነው። የእንደገና አምላክነቱ ለሰው ዘር በሙሉ ነው። በእንደገና ውስጥ አይናችሁን ከፍታችሁ እዩ። እንደገና ምን አለላቸው? ተገለጠላቸው። ሉቃስ ላይ ስናየው ጴጥሮስ ወደ ምኑ ሄዷል? ወደ ራሱ ምርጫ አይደል? የራሱ ምርጫ ምንድን ነው? ትሄዳለህ ብሎታላ ኢየሱስ። በዚህ ቃል መሰረት ጴጥሮስ ቀኑ ሲደርስ ምርጫውን አልሄደም? ሄዷል። ምርጫው ምንድን ነው? ከኢየሱስ ጋር በዚህ ሰዓት ከመጋፈጥ አላውቀውም ብሎ መሸሽ። በዚህ ሰዓት በዚህ situation ውስጥ በዚህ crisis ውስጥ አብሮ ተገኝቶ በህይወት የሚመጣው ነገር ምን እንደሆነ ስለማይታወቅ የራሱ ምርጫ ወስዷል። እግዚአብሔር እንደገና ሲመጣ የራስን ምርጫ ከወሰድክበት ቦታ ነው የሚመልስ። ዳዊት እንዲህ አለ፣ ነፍሴን መለሳት፣ ስለ ስሙ በጽድቅ መንገድ መራኝ። ነፍሳችን ምንድነው ባህሪዋ? መባከን፣ መሄድ። ትራፊክ ፖሊስ አያግዳትም፣ light አያቆማትም። ስትሄድ ወዳጆቼ የእኛ ሯጭ ማነው ማራቶን ከኃይሌ ትበልጣለች። በጣም ነው የምትበልጥ፣ አቋሚ የላትም። ጴጥሮስ ይሄን የተማለደው በምርጫ፣ በ attitude፣ በ experience ወቅቱን አይተ ይሄ ነገር አያዋጣም፣ ከዚህ ነገር ራቅ ማለት ነው የሚሻለው፣ መሸሽ ነው የሚሻለው፣ እንዲህ መሆን ነው የሚሻለው ብለህ ካልከበት አለው። እኔ አላልኩም፣ ኢየሱስ ነው ያለው። እንደገና ተገለጠላቸው። በደንብ አስተውሉ ይሄንን ቃል። እንዲህም ተገለጠ። ስምዖን ጴጥሮስና ዲዲሞስ የሚባል ቶማስ። ከዚህ በፊት ምዕራፍ 20 ላይ ሁለቴ ተገልጧል ዮሐንስ። አንዴ አብረው ተሰብስበው ሳሉ ኢየሱስ መጣ፣ እጅና ጎኑን መወጋቱን አሳያቸው። Praise God አሉ። ቶማስ ሲመጣ ኢየሱስ ተነስቷል አሉ። አይ አለ፣ ተነስቷል፣ ከእኔ ካላየው እጄን ካልከተትኩ እናንተ በዓይን ያመናችሁት እኔ ግን እጄን መክተት እፈልጋለሁ አለ። እንደገና ኢየሱስ መጣ ለቶማስ የምታምን ሁን ብሎ brief አደረገለት። ሁለቴ ተገልጧል። አሁን ሶስተኛው ነው። ሶስተኛው ድንቅ መገለጥ ነው በዮሐንስ ዘገባ። ጴጥሮስ፣ ዲዲሞስ የሚባል ቶማስ፣ ከገሊላ ቃና የሆነ የናትናኤል፣ የዘብዴዎስ ልጆች፣ ከደቀ መዛሙርት ሌሎች ሁለት በአንድነት ነበሩ። ስምዖን ጴጥሮስ አሳ ላጠምድ እሄዳለሁ አላቸው። ማን ነው የዚህ ወሬ መነሻ? ምን አላቸው? ምን እያላቸው ነው ማለት ነው? እስቲ ባካችሁ field ኣችንን ነካ ነካ እናድርገው። የመጀመሪያው በክህደት ነው። ሁለተኛው ደግሞ ወደ ቀደመው profession ኑ መሄድ ነው። ወደ ቀደመው ዓላማው መሄድ ነው። ወደ ቀደመው ሀሳቡ መሄድ ነው። ወደ ቀደመው profession ነው የሄደው። ጴጥሮስን እንዳታዩት ራሳችሁ ነው። ስንት ቀን ወደ ራሳችን እሳቤ ሄደናል። ወደ ራሳችን experience ሄደናል። ወደ ራሳችን ለምን መሰላችሁ? የእናንተ profession እምነት አይፈልግም። Already ያደረጋችሁት ነገር ነው። ለጴጥሮስ አሁን የመረጠው field እምነት አይፈልግም። He knows, well experienced ነው። ምን እያልኳችሁ እንደሆነ ታውቃላችሁ? የእንደገና አምላክ ሁሌ ሲመጣ ነፍስህ ደስ ወደማትሰኝበት የእምነት የህይወት ኑሮ ውስጥ ነው ጴጥሮስ ኢየሱስ ሁለቴ ተገልጧል። ከሙታን ትንሣኤ መነሳቱን አረጋግጦለታል። ግን ውስጡ win አልተደረገም። ተነስቷል አለ። ነገ ምን እንደሚሆን አናውቅም። የምናውቀውንና የለመድነውን እናድርጋለን። ሰዎች የለመዱትን ማድረግ ትግል አይጠይቃቸውም። ብዙ ሰዎች በለመዱት ላይ ስትመራቸው እርግጠኞች ናቸው። ወዳለመዱት ጎዳና ስትመራቸው ግን ሁሌ question አለ። ቤተ እስራኤል ከግብፅ መውጣት አይደለም የቸገረው፣ ምድረ በዳውን መመራት። ለምን? የምድረ በዳው journey የማያውቁት ጉዞ። ነፍስ ሁልጊዜ የሚከብዳት experienced የሆነችውን ሳይሆን by faith lead የምትደረግ፣ by faith እግዚአብሔር የቀጠረላትን ቀን መድረስ ነው። So ጴጥሮስ experienced ወደሆነበት፣ ምንም ትግል፣ ምንም እምነት፣ ምንም ጩኸት ወደማያስፈልገው ጎዳናው ገባ፣ ሄደ። እነርሱም ከእኛ ጋራ ከአንተ ጋራ እንወጣለን አሉት። ወጥተው ወደ ታንኳይቱ ገቡ። በዛች ሌሊት ምንም አላጠመዱ። በነጋም ጊዜ ኢየሱስ በባህር ዳር ቆመ። ደቀ መዛሙርት ግን ኢየሱስ መሆኑን አላወቁም። ኢየሱስ ልጆች ሆይ አንዳች የሚበላ አላችሁን? አላቸው። የለንም ብለው መለሱለት። እርሱም መረቡን በታንኳይቱ በስተቀኝ ጣሉት፣ ታገኙትማላችሁ አላቸው። ስለዚህ ጣሉት። በዚያ ጊዜ ከዓሣው ብዛት የተነሳ ሊጎትቱት አቃታቸው። ኢየሱስ ይወደው የነበረ ደቀ መዝሙር yes ጴጥሮስን ጌታ እኮ ነው አለ። ስለዚህ ስምዖን ጴጥሮስ ጌታ መሆኑን በሰማ ጊዜ ራቁቱን ነበርና ልብሱን ታጥቆ ወደ ባህር ራሱን ጣለ። ሌሎች ደቀ መዛሙርት ግን ከምድር 200 ክንድ ያህል እንጂ እጅግ አልራቁም ነበርና ዓሣ የሞላውን መረብ እየሳቡ በጀልባ መጡ። ወደ ምድርም በወጡ ጊዜ ፍምና ዓሣ በላዩ ተቀምጦ እንጀራም አዩ። ኢየሱስም አሁን ካጠመዳችሁት ዓሣ አምጡ አላቸው። ስምዖን ጴጥሮስም ወደ ጀልባይቱ ገብቶ 153 ታላላቅ ዓሦች ሞልቶ የነበረውን መረብ ወደ ምድር ጎተተ። ይህንንም ያህል ብዙ ሲሆን መረቡ አልተቀደደም። ኢየሱስም ኑ ምሳ ብሉ አላቸው። ከደቀ መዛሙርቱ አንድም ስንኳ አንተ ማን ነህ ብሎ ሊመረምረው የደፈረ አልነበረም፣ ጌታ መሆኑን አውቀው ነበርና። ኢየሱስም መጣና እንጀራ አንስቶ ሰጣቸው፣ እንዲሁም ዓሣውን። ኢየሱስ ከሙታን ከተነሳ በኋላ ለደቀ መዛሙርቱ ሲገለጥላቸው ይህ ሶስተኛ ጊዜ ነበረ። ምሳ ከበሉ በኋላ ኢየሱስ ስምዖን ጴጥሮስን፣ ሃሌሉያ፣ የእንደገና አምላክ፣ የዮና ልጅ ስምዖን ሆይ ከነዚህ ይልቅ ትወደኛለህን አለው። አዎ ጌታ ሆይ እንድወድህ አንተ ታውቃለህ አለው። ግልገሎቼን አሰማራ።
ደግሞም ለሁለተኛ የዮና ልጅ ስምዖን ሆይ ትወደኛለህን አለው። አዎ ጌታ ሆይ እንድወድህ አንተ ታውቃለህ አለው። ጠቦቶቼን ጠብቅ አለው። ለሶስተኛ ጊዜ የዮና ልጅ ስምዖን ሆይ ትወደኛለህን አለው። ትወደኛለህን ስላለው ጴጥሮስ አዘነ። ጌታ ሆይ አንተ ሁሉን ታውቃለህ፣ እንድወድህ አንተ ታውቃለህ አለው። ኢየሱስ በጎቼን አሰማራ አለው። እውነት እውነት እልሃለሁ አንተ ጎልማሳ ሳለህ ወገብህን በገዛ ራስህ ታጥቀህ ወደምትወደው ትሄድ ነበር። ነገር ግን በሸመገልህ ጊዜ እጆችህን ትዘረጋለህ፣ ሌላው ያስታጥቅሃል፣ ወደማትወደው ይወስድሃል አለው። በሕይወት የእንደገናን ቀን በመስጠት ደስ የሚሰኘው እግዚአብሔር ብቻ። ማንኛውም የሰው ዘር የእንደገና ቀንን በሕይወት እግዚአብሔር ካልረዳው የሚጠብቅም የሚፈልግም የሚወድም የለም። By the way የ competition spirit visionary ልብን የማጣት ውጤት። Visionary heart ያለው competition እሱን አይገዛውም። ለምን? ሁልጊዜ ህይወቱን ከውስጡ ነው የሚያውቀው። ሁልጊዜ በህይወታችሁ የእንደገና ቀን፣ የእንደገና ህይወት፣ የእንደገና እድል፣ የእንደገና ጉብኝት በማድረግ የሚደሰት እግዚአብሔር። Okay፣ የእንደገና ቀናችሁ ምን ይዞ ይመጣል? Reformation ይዞ ይመጣል። ሌላ ተሃድሶ፣ ሌላ መለወጥ፣ ሌላ insight፣ ሌላ responsibility፣ ሌላ capacity። ሃሌሉያ። በዚሁ ጉልበት አይደለም በእንደገና ቀን የምትራመደው። እግዚአብሔር ይህ ድካም ድካም የሚሰማን ጉልበትህን ሪፎርም ያደርገዋል። ዝለት ዝለት የሚሰማው ልብህን ሪፎርም ያደርገዋል። አማራጭ አማራጭ የሚታየው ዓይንህን ሪፎርም ያደርገዋል። ጴጥሮስን አማለድሁልህ። በመመለሱ ቀን ኢየሱስ ሲመጣ በል ጴጥሮስ ያ ጸሎት ትዝ ይልሃል? ወደ no ሶስት ጊዜ ጴጥሮስን confess አስደረገው። የጴጥሮስን መረዳት፣ የጴጥሮስን እውቀት፣ የጴጥሮስን የትላንት attitude ኢየሱስ በፍቅር ምክንያት እንዲለውጥ አደረገው። የእንደገና ቀናችሁ experience ያላደረጋችሁትን reformation ይዞ የሚመጣ ቀን። ህይወታችሁ ላይ የእንደገና ቀን እንደጀመረ የምታውቁት you don't know, something ውስጣችሁ feel ያደርጋል። ትላንት ጠዋት ስትነሱ depression ውስጥ ነበረ። እግዚአብሔር ከሰዓት ይሆናል ጸሎት ሰዓታችሁ ላይ ወይ እንደዚህ ስብከት ሰዓታችሁ ላይ ይሆናል worship ኣችሁ ላይ manifest አደረገ። በጠዋትና በ6 ሰዓት መሃል የማታውቁት ሰውዬ ተቀይሯል። እንደገና በመጣበት ቦታ ሁሉ አዲስ energy። ለጴጥሮስ የግልገሎቹ፣ የጠቦቶቹ፣ የበጎቹ ኃላፊነት በትናንት ልቡ አይደለም የተሰጠው፣ በትናንት ስጋት አይደለም የተሰጠው፣ በትናንት attitude አይደለም የተሰጠው። እንደገና ሲመጣ አንተ ያልሆንከውን ማንነት ይዞ ይመጣል። Attitude ህን ይለውጠዋል፣ faith ህን ይለውጠዋል፣ የህይወት structure ን ይለውጠዋል። አየህ፣ ሞት ሊያውም የእሱ ያልሆነ ሞት አስጥሎ ያስኬደውን ሰው በምን አይነት ሞት ሊሞት እንዳለ አሳወቀው ይላል። ስለ ራሱ ሞት እንኳን ነገረው። አሟሟት በፈቀድከው አይደለም፣ ሌሎች ባቀዱልህ ነው ብሎ ነገረው። እንዴት ነው የምትሞተው? ተዘቅዝቀህ ነዋ፣ ተሰቅለህ ነዋ። ጴጥሮስ የመጣው የእንደገና ቀን በፈሪነቱ ሳይሆን በሌላ ጭካኔ ነው። እግዚአብሔር የእንደገና ቀን በሕይወታችሁ ይዞ መጥቷል። የእንደገና ቀናችሁ ለሰው ማውራት አይጠይቅም። በቀናችሁ ላይ በተነሳችሁበት እጅ መራመድ ብቻ ነው የሚፈልገው። I don't think ጴጥሮስ ዮሐንስ ሰምተሃል አይደል የተባለው እንትና ማቲያስ ናት። በቀኑ ላይ የመጣ ሌላ ኃይል አለ። በቀኑ ላይ የመጣ ሌላ favor አለ። በቀኑ ላይ የመጣ ሌላ capacity አለ። እግዚአብሔር ለሆኑ ሰዎች የእንደገናን ቀን ይዞ መጥቷል። በ grace ዓለማችሁ፣ በቢዝነሳችሁ ላይ፣ family ያችሁ፣ በአገልግሎታችሁ ላይ የእንደገና ቀን ሌላ ቀን ነው። በሌላ ኃላፊነት ወደፊት የሚካሄድበት ቀን፣ በሌላ እይታ ወደፊት የሚካሄድበት ቀን፣ በሌላ ክብር ወደፊት የሚሄድበት ቀን። ይሄ ቀን ታይቷቸዋል። Wake up። አሮጌ ቀናችሁ በ memory እንዳይዛችሁ። አሜን። አሮጌ ቀናችሁ በ memory እንዳይዛችሁ። ዮሐንስ መጥቶ ለጴጥሮስ ከእንደገና ቀን ውስጥ ገብቶ አንተ ግን ያኔ እንዴት ብለህ ነው ኢየሱስን የካድከው ቢለው ማ እኔ ነኝ ኢየሱስን የካድኩት? እሱን ሰውዬ he's already dead። አሜን። አሁን የሚኖረው በትንሣኤ የተነሳው ጴጥሮስ ነው። አሁን በትንሣኤ የሚነሳ ሰው ይታያችኋል። አሁን ራሷን የምታስተዋውቀው አዲሱ ቀን የሆነ ሰው ይታያችኋል። እሱን ሰው አላውቀውም። ሰዎች ፋይል የያዙትን ሰው፣ ሰዎች ስም ጥሪ የያዙትን ሰው፣ ሰዎች case የያዙበትን ሰው፣ ሰዎች ማስረጃ የያዙበትን ሰው እሱን ሰው አላውቀውም፣ እሷን ሴት አላውቃትም። እኔም ማውቃት በእንደገና ቀን የመጣው ጌታ ነው። በእንደገና ቀን አብረኸኝ ትቆማለህ ትሄዳለህ ነው ጥያቄው። አይ በእንደገና ቀን አልቆምም፣ በእንደገና ቀን አልሄድም ካለ ከአሮጌው እኔ ጋራ በአሮጌው መንገድ መቅረት ትችላለህ። እኔ ግን አሮጌውን እኔ ትቼው፣ አሮጌውን እኔን ክጄው፣ አሮጌውን እኔን ጥዬው በእንደገና ቀኔ ከእንደገና መገኘቴ ጋር ጉዞውን ወደፊት ቀጥያለሁ። ዛሬ ማቀው በእንደገና ቀን በትንሣኤ የሚነሳውን አዲሱን እኔን ነው። እግዚአብሔር ይህንን ይላችሁ። ወንድሞቻችሁ የያዙት ከሃዲው ጴጥሮስ፣ ወንድሞቻችሁ የያዙት ፈሪ ጴጥሮስ፣ ወንድሞቻችሁ የያዙት በደንብ በማስረጃ የሚያረጋግጡት ሰው ሞቷል በሏቸው። የአሮጌው ቀን ፋይል ነው በሏቸው። የአሮጌው ቀን experience ነው በሏቸው። የአሮጌው ቀን ህይወት ነው በሏቸው። የአሮጌው ቀን ስሜ ነው በሏቸው። እኔ ዛሬ ያለው፣ ዛሬም ከሆነ የምታወራኝ፣ ዛሬም ከሆነ ከኔ ጋር ያለው፣ እኔ ዛሬን ያለሁት በእንደገና አዲሱ ቀኔ ነው። የእንደገና አዲሱ ቀኔ አንተ ከሃዲ አይለኝም። የእንደገና አዲሱ ቀኔ እንዲህ ይልሃል፣ ወንድሞችህን ታጸናለህ። ለራሱ የፈራው ብዙዎችን ወደ ሞት ጎዳና ያለ ፍርሃት እንዲሄዱ ለማድረግ responsibility ተቀብሎ። ከዚች ሴት ጋር እቀጥላለሁ። ከዚህ ሴት ጋር እጓዛለሁ። God of again። እንደገና በሉ፣ የእንደገና አምላክ። እንደኛ ያለ community እናንተን define ማድረግ የሚፈልገው ባሮጌው እናንተ ነው። በጣም ከባዱ ደግሞ ከሁለተኛው second person በላይ እንደኛ ያለ community problem ኡ stuck የሚያደርገው የትናንት እሱ ላይ ነው። ጥሎ ለመውጣት ከባድ ነው። ማህበረሰባችን፣ አስተዳደጋችን፣ ህይወታችን አዲስ እኔን ከመቀበል አሮጌው እኔን አዝሎ መሄድ ነው የሚሻለኝ። እግዚአብሔር በእንደሱ አይነት ሰው ወደ destiny መድረስ አይችልም። ይሄ እናት፣ አባት፣ አካባቢ፣ ሃይማኖት፣ ባህል ያሸከመህን አንድ ነገር ላይ stick ማድረግን drop it። መጽሐፍ የሚነግርህ ይሄን ነው። ማንም ሁን ምንም ሁን በየትኛውም ጉዞ ውስጥ ወድቀህ ጠፍተህ ክደህ፣ ሰው አይደለም እኮ የካድከው፣ የእንደገናውን ቀን ያመጣውን ጌታ እንኳን ክደህ፣ ወንድምህን እንኳን አይደለም የካድከው፣ የስራ ባልደረባህን እንኳን አይደለም የካድከው፣ ፓስተርህን እንኳን አይደለም የካድከው፣ ህይወት የሰጠን ወደ ሞት ራሱን እየነዳ ያለው እሱን እንኳን ክደኸው እንዲህ ይላል፣ ተዋቸው፣ እኔን ክደህ እኔ አዲስ ቀን አለኝ ይላል። የቱ ይሻልሃል? በትናንት አንተ ታስረህ መቆም ወይስ ዛሬ ሊመጣ በአዲስ ቀን ተነስተህ መሄድ? ዛሬ ሊገለጥልህ ባለው በአዲስ ክብር ወደፊት መሄድ። ሃሌሉያ። መሳፍንት መጽሐፍ ምዕራፍ 16። የእንደገና አምላክ ይበል እስቲ አንድ ሰው። You know him፣ ሶምሶንን ታውቁታላችሁ። በኃይል የበረታ፣ በጉልበት የበረታ፣ የእግዚአብሔር የመንፈስ ብልጫና ጉልበት ህይወቱን ጠቅ ያደረገው። አውሬ ነህ፣ የጸና በር ነህ፣ ምንድን ነህ? Resist የማደርገው በጣም በመጽሐፍ ቅዱሳችን power immediately ለ definition የሚቀርብ ሰው man of power። ኃይሉ በቦክስ ጥርስ ማውለቅ አይደለም፣ የጸኑ ከተሞችን በሮች የሚነ ኃይሉ አንበሶችን ታግሎ እስከ መጣል ምን ይወራለታል? ሶምሶን man of power ከኪዳን የተነሳ፣ ሶምሶን ራሱ ለእግዚአብሔር ቃል ከሰጠው commitment የተነሳ በጣም በተጠበቀ ድል በሚነሳ ሁልጊዜ አሸናፊ በሚሆን አንድም ሰው ሊቋቋመው በማይችል ማንነት ብዙ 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 ቀናትን ድል የነሳ። እንዴ ሶምሶን በህይወቱ mistake ውስጥ ገባ። ሚሳሳት ሰው አያናድደኝም። ሚሳሳት ሰው አያሸንፈኝም። ሚሳሳት ሰው ተስፋ አያስቆርጠኝም። ማንም ሰው ከስህተት ነፃ አይደለም። በስህተቱ ተውጦ የሚቀር ሰው ግን ያበሳጨኛል። መሳሳት መቆም አይደለም። መሳሳት experience add አድርገህ ለሌላ perfection መፈናጠሪያ ቦታ ነው። እዚህ ዓለም ላይ ያሉ ሰዎች ግንድ ይዘው ነው በጉድፍ የሚጋጩ። ስለዚህ ግንድ ይዘው በጉድፍ የሚጋጩ leave it። ለመሳሳት open ሁኑ። ሴት ጋር ውደቅ እያልኩ አይደለም፣ እንደ ሶምሶን ማለት ነው። ለመሳሳት open ሁኑ። ማንም ሰው ብዕር ይዞ ሊከትብብህ ቢነሳ፣ ማንም ሰው ያልተገረዘ ምላሱን ይዞ ሊናገር ቢነሳ፣ ማንም ሰው በህይወት ላይ ጠጋ ብለህ ያንተን አይን አሳየኝ በል፣ ያንተን አይን አሳየኝ። በአይኑ ምሰሶ ይዞ ነው በአንተ ጉድፍ የሚሞነጭ። በህይወታችሁ ስህተታችሁ የ experience ሜዳችሁ ይሁን። Experience ጨምራችሁ የምትነሱ፣ faith ጨምራችሁ የምትነሱበት። ሰው ሶምሶን ተሳሳተ፣ ወደቀ በ character ምክንያት። ስህተቱ በህይወቱ ላይ ብዙ consequence አመጣበት። ብዙ አይኖቹ ተጎልጉለው እስኪወጡ ድረስ የሚሆን personally ጥቃት ደረሰበት። ነገር ግን ሶምሶን የቀባውንና የሰራውን አምላክ አንድ character ኡን ያውቃል። በህይወት በውድቀት ሰዓት እጃቸውን የጫኑብህ፣ ምላሳቸውን የዘረጉብህ፣ ጡንቻቸውን ያሳዩ ሰዎች ይኑሩ፣ ተዋቸው። ከአባትህ ባህሪ ጋራ immediately ለመነሳት አንተ ቸኩል። ሶምሶን በውድቀቱ ቀን ጡንቻቸውን አሳይተውታል፣ አይኑን ጎልጉሎ እስከ ማውጣት። ሶምሶን ግን አንድ ነገር ያውቃል። በእናቱ ሆድ ሳለ የቀባ የለየው የሾመው አንድ ባህሪ አለው። ያ ባህሪው እንደገና ይባላል። አሜን። ጡንቻቸውን ላሳዩ ለመመለስ አለ። ምላሳቸው ላረዘሙ ምላስ ይዛት፣ ለበረቱብህ የኔ ከእናንተ ይበልጣል የሚል ጡንቻ ይዘህ አትሂድ። በውድቀትህ ቀን ስንጥሩ፣ ሳሩ፣ ሁሉም በአንተ ላይ ኃይሉን ስሎ ነው የሚነሳው። አንተ ግን አንድ የማምለጫ መንገድ እንዳለ እወቅ። እንደ ሶምሶን። ሶምሶን ያደረገው አንድ ነገር ነው። እሷን ቦታ እንሂድ። ጌታ ኢየሱስ የተባረከ ይሁን። 16:23። ለአሁንም ለሚመጣውም ቀን ነው እየተናገርኩ ያለሁት። የፍልስጤም መኳንንት አምላካችን ጠላታችንን ሶምሶንን በእጃችን አሳልፎ ሰጠን እያሉ ለአምላካቸው ለዳጎን ታላቅ መስዋዕት ይሰዉ ዘንድ ደስ ይላቸው ዘንድ ተሰበሰቡ። ሕዝቡ ሁሉ ባዩት ጊዜ ምድራችንን ያጠፋው ከእኛም ብዙ ሰው የገደለው ጠላታችንን አምላካችን በእጃችን አሳልፎ ሰጠን እያሉ አምላካቸውን አመሰገኑ። ልባቸው ደስ ባለው ጊዜ በፊታችን እንዲጫወት ሶምሶንን ጥሩት አሉ። ሶምሶን ከግዞት ቤት ጠሩት። በፊታቸው ተጫወተ፣ ተዘባበቱበት። በምሰሶና በምሰሶ መካከል አቆሙት። ሶምሶን እጁን የያዘውን ብላቴና ቤቱን የደገፉትን ምሰሶች እጠጋባቸው ዘንድ እባክህ አስይዘኝ አለው። በቤቱም ውስጥ ወንዶችና ሴቶች ሞልተውበት ነበር። የፍልስጤም መኳንንት ሁሉ በዚያ ነበሩ። በቤቱም ሰገነት ላይ ሶምሶን ሲጫወት የሚያዩ 3000 የሚያህል ወንዶችና ሴቶች ነበሩ። ሶምሶን ስለ ሁለቱ ዓይኖቼ ፍልስጤማውያንን አሁን እንድበቀል እግዚአብሔር አምላክ ሆይ እባክህ አስበኝ፣ አምላክ ሆይ ይህን አንድ ጊዜ ብቻ እባክህ አበርታኝ ብሎ እግዚአብሔርን ጠራ። ሶምሶን ምንድን ነው የጠራው? The God of again። አንድ ጊዜ ብቻ አስበኝ፣ አንድ ጊዜ ብቻ እጅ በላይ ይምጣ። ሶምሶን ቤቱን ተደግፎ የነበረውን ሁለት መካከለኞች ምሰሶ ያዘ። አንዱን በቀኝ እጁ አንዱን በግራ እጁ ይዞ ተጠጋባቸው። ሶምሶን ከፍልስጤም ጋር ልሙት አለ። ተጎንብሶ ምሰሶቹን በሙሉ ኃይሉ ገፋ። ቤቱ በውስጡ በነበሩት በመኳንንቱ በሕዝቡ ሁሉ ላይ ወደቀ። በሞቱ የገደላቸው ሙታን በሕይወት ሳለ ከገደላቸው በዙ። የእንደገና ቀንን ያላወቁ እንደ ትላንትና ሊላፉ ይመጣሉ። ሶምሶን አይኑን ሲያወጡ ተላፍተውታል። Powerless ነው። ሶምሶን መጥቶ ይጫወት ሲሉ powerless፣ በቃ ምንም የሰውዬው ዕቃ ሆኗል። They don't know the mystery of God። ሶምሶን ግን የሚስጥር ስፍራውን ያውቀዋል። ዛሬ በደንብ ሰምተኝ ሂድ። ቢዝነስ፣ ሰዎች፣ spirit realm፣ ያለፍክበት ህይወት እንዴት ተጫውቶብሃል? ነገሮች leave it፣ ከእነሱ ጋር ማውራት። The God of again። የእንደገናን አምላክ እንደ ሶምሶን ጥራው። በእንደገና ቀኑ አልገባቸውም፣ እንደ ትላንት መስሏቸዋል። ምክንያቱም የእንደገና ቀን ፊትህ ላይ ቅባት አያመጣም፣ ፊትህ ላይ ፀሐይ አያመጣም። የእንደገና ቀን እንዳልኩ revelation ነው። Revelation ደግሞ በውስጥ የሚገባ God potential፣ በሶምሶን ውስጥ የገባ ሌላ ብቃት አለ፣ ሌላ ኃይል አለ፣ ሌላ ብርታት አለ። እንደ ትላንት dancer ሆኖ ተጫውቶ ይሄዳል ሲሉት ሶምሶን ግን በሌላ ኃይል በመካከላቸው ተገለጠ። 2016 የእንደገናን አምላክ ባለበት ቦታ ትጠራዋለህ። እግዚአብሔር በጠላቶች ላይ ኃይልን ያስታጥቃል። የእንደገናን አምላክ በገባበት ትማለደዋለህ። እሱ በድል ይመልስሃል። እንዳትፈቅድላቸው። አንተ እሱን ጌታ ጥራው፣ እሱን ጌታ ታመነው፣ trust him፣ እሱን ጌታ ፈልገው። ኃይል አልባ መሆን proof በተደረገበት ቦታ ሌላኛው ኃይል በአንተ manifest ያደርጋል። ሌላ ምሽግ አልገባም። እዛው place ላይ ነው ያለው፣ እዛው atmosphere ላይ ነው ያለው። እነኛው ሰዎች መሀል ነው ያሉት። ልዩነቱ ምንድን ነው? ሶምሶን ቦታ ቀይሮ training አድርጎ ነው? ሶምሶን ሌላ ነገር add አድርጎ ነው? አይደለም። የእንደገና አምላክ በዛው ቦታ፣ በዛው ሁኔታ፣ በዛው ሰዎች መካከል ሌላ ልዕለ ብቃቱን አመጣ። ሌላ ሰው መሆንን ለማሳየት የሆነ ነገር መጨመር የለብህም። ውጫዊ ነገር እንደተቀየረ ቀን ለማሳየት እዛው ቦታ፣ እዛው ሁኔታ፣ እዛው ነገር ውስጥ ከሰው ያልሆነ የእግዚአብሔር እርዳታ ግን ይገለጣል። የእንደገና አምላክ ሲመጣ ኃይል አልባ በተደረክበት ቦታ እግዚአብሔር በሌላ ኃይል ያነሳሃል። ይሄ ነው የእናንተ ፊታችሁ የተጠበቀ ቀን። እግዚአብሔር ሊያመጣ ያለው አዲስ ቀን ከፊታችሁ አለ። የእንደገና እጅ ከእናንተ ጋር አለ። እንደገና ባህሪ እንደሆነ ይወቁ። እንደገና አሰራሬ እንደሆነ ይወቁ። እንደገና ማንነቴ እንደሆነ ይወቁ። እንደገና የተባለ ቀን ከፊታቸው አለ። በቃ በመገለጥ የማነሳበት፣ በመገለጥ የማስኬድበት፣ በመገለጥ ኃይልን የምመልስበት፣ በመገለጥ ምርኮን የማስታጥቅበት፣ በመገለጥ ደጆችን የምከፍትበት፣ በመገለጥ ጠላቶቻቸውን ማሳፍርበት፣ በመገለጥ ክብሬን የምገልጥበት የእንደገና ቀን አለ። ብዙ ጊዜ እንለዋለን።
ምሳሌ መጽሐፍ 24:16 እንዲህ ይላል ጠቢቡ ሰለሞን፣ ጻድቅ ሰባት ጊዜ ይወድቃል ይነሳል፣ ኃጥእ ግን በክፉ ላይ ይወድቃል። የተወዳደሩት ማና ማን ናቸው? ጻድቅና ኃጥእ አይደል? ጻድቅ ሰባት ጊዜ ይወድቃል፣ ምን አገባ ይመስለኛል። ኃጥእ ግን በክፉ ላይ ምን ይላል? ኃጥእ ከወደቀ ምን አይልም? ጻድቅስ ይወድቃል ግን ለምን? Mature እንዳደረገ ሰው ለጻድቅ አለመውደቅ ሳይሆን መውደቅ ሊሆን እንደሚችል room ተሰጥቶታል። ጻድቅ አይወድቅም አይደለም የሚለው። ጻድቅ ሰባት ጊዜ room አለው። Amazing የሆነው part ግን ወድቆ አይቀርም። ኃጥእ ወደቀ ብቻ አይደለም፣ አወዳደቁ በማን ላይ ይሆናል? በክፉዎች ማለት እንደወደዱ ኃጥእ አይውደቅ እንጂ ከወደቀ መነሻ የለም። ገብቷቸዋል። እንዳይወድቅ እንጂ መጠንቀቅ ያለበት ከወደቀ አለቀለት። ጻድቁ ግን ይላል እግዚአብሔር፣ ጻድቁ ግን እንዳይወድቅ እፈልጋለሁ። ከወደቀ ግን ማንም የወደደውን አያደርግበትም። ለምን? ከነ value ነው የወደቀ። ጻድቅ ነዋ፣ እግዚአብሔር ልጅ ነዋ፣ የመንፈስ መገለጫው ነዋ። ይወድቃል ግን ምን እለዋለሁ? ምን ማለቱ ነው? ለጻድቅ የመነሻ room አለው ሲል ምን ማለቱ ነው? ጻድቅ ባይወድቅ ጥሩ፣ ከወደቀ ግን አንዴ ሁለቴ አይደለም ሰባት የሚውደቅ ይነሳል። ኤርምያስ 18 ከእግዚአብሔር ዘንድ ወደ ኤርምያስ የመጣ ቃል እንዲህ አለው፣ ተነስተህ ወደ ሸክላ ሰሪ ቤት ውረድ፣ በዛ ቃሌን አሰማሃለሁ። ወደ ሸክላ ሰሪ ቤት ወረዱ። እነሆ ስራውን በመንኮራኩር ላይ ይሰራ ነበር። ከጭቃውም ይሰራው የነበረው ዕቃ በሸክላ ሰሪው እጅ ተበላሸ። ሸክላ ሰሪው እንደወደደ መልሶ ሌላ ዕቃ አድርጎ ሰራው። እግዚአብሔር ቃል ወደ እኔ እንዲህ ሲል መጣ፣ የእስራኤል ቤት ሆይ፣ ይህ ሸክላ ሰሪ እንደሚሰራ በውኑ እኔ በእናንተ ዘንድ መስራት አይቻለኝምን? እነሆ ጭቃው በሸክላ ሰሪ እጅ እንዳለ እንዲሁ እናንተ በእኔ እጅ አላችሁ። የጻድቅ ወድቆ አለመቅረቱ ያለበት እጁ ነው። ወደቀ ግን አይቀርም። ለምን? በማን እጅ ላይ ነው ያለው? ጥሎ ማይጥለው እጅ ነው። ለኃጥእ አይውደቅ እንጂ ከወደቀ ወየውለት። ምክንያቱም እጅ የለውም። ይበረቱበታል፣ ያጠፉታል፣ ኃይልን ያለ ጻድቅ ግን ቢወድቅ ይነሳል፣ ቢከስር እንደገና ያፈራል፣ ቢሰደድ እንደገና ይመለሳል፣ በር ቢዘጋበት እንደገና ይከፈታል፣ ቢሞት እንደገና ይነሳል። መውደቅን ሳይሆን የምንቆጣጠረው በወደክበት የማትቀርበት እጅ ካንተ ጋር አለ። ነው እግዚአብሔር ይህን ቃል ሲናገረኝ ቁጭ ብዬ ስለ ሸክላ አየሁ ዩቲዩብ ላይ። Every የያዛችሁት እቃ በፋብሪካ ውስጥ ነው የሚያልፈው። ማሽኖች ናቸው የሚሰሩት። ሸክላ ማሽን አይሰራም። ምንም አይነት የሸክላ ስሪት የምትሉት ነገር በሙሉ በሰው እጅ የተሰራ ሸክላ በማሽን ያለ ሸክላ በሰው እጅ ነው የሚያልፈው። እግዚአብሔር ወደ ብረት አቅላጭ ቤት አይደለም ኤርሚያስን የወሰደው። ብረት በማሽን ታሳልፋለህ፣ ሸክላ ግን ያለ እጅ አያልፍም። እስራኤል ለኔ እንደ ሸክላ ነው። ምን ማለት? በሆነ ማሽን ውስጥ ማሳልፈው አይደለም፣ በሆነ በኩል ማስኬደው አይደለም። ሸክላውና እጁ የተጣበቁ ናቸው። በጭቃውና በእጁ መሃል ጥብቅ intimacy ያለው እግዚአብሔር እያወራ ያለው ይሄ ነው። ሕዝቤ እጅ ላይ እንደ ሸክላ ጭቃ ወደቀ ትለኝ ይሆናል፣ ግን ወድቆ አይቀርም። እንደገና የሸክላ ባለሙያ አንስቶ በወደደው እንደሚሰራ፣ ነውረኛ ያልከው ያስነወርከው እኔ ሸክላ ሰሪ ነኝ። ከነውረኝነት አንስቼው፣ ነውረኛ ከተባለ አንስቼው እንደገና ለክብር አቆመዋለሁ። ማን ምን ያገባዋል እያለ ነው እግዚአብሔር። ሕዝቤ ለእኔ እንደ ሸክላ ጭቃ ነው፣ እኔ ደግሞ የሸክላ እጅ ነው ያለኝ። እኔና ሕዝቤ በ second person አይደለም የምንገናኘው፣ በእጄ የያዝኩት ሕዝቤ ነው። ስለዚህ ሰባት አይደለም 77 ጊዜ ውደቅ፣ በሸክላ ሰሪው እጅ ነው ያለኸው። ስለዚህ ወድቆ የመቅረት probability የለህም። እግዚአብሔር ምን እያለው ነው? I am the God of again። በእጄ ላይ ሆኖ ይጠፋል። Yes, of course። በእጄ ላይ ሆኖ ይበላሻል። Yes, of course። አይገርምህም ይላል እግዚአብሔር እንደ ወደደ አድርጎ እንደሚሰራ። ጴጥሮስ ወደ ወደደው ሄደ። በእንደገና ቀን ስመጣ ግን እንደወደድኩ አድርጌ ሰራሁት። የእንደገና ቀን እንደወደደው የሚሰራ ቀን ነው። እንኳን ከሰው እጅ አመጣኝ አወጣኝ አባቴ። እንኳን ኢየሱስ ገባኝ፣ እንኳን ከሰው እጅ አወጣኝ፣ እንኳን ከእናቴ እጅ አወጣኝ፣ ከአባቴ እጅ አወጣኝ፣ ከወዳጆቼ እጅ አወጣኝ፣ ከጠላቶቼ እጅ አወጣኝ። ማንም እጅ ላይ አይደለም ያለሁት፣ እኔ በሸክላ ሰሪው እጅ ነው ያለሁት። በመውጣቱ ደስ የሚለው ሰው በዚህ አለ። እንኳን አወጣን ኢየሱስ፣ እንኳን እጁ ላይ ጣለን ኢየሱስ። ለምን ሰዎች ሁለት እድል ይሰጡናል፣ በሶስተኛ ጥፋ ከፊቴ ይሉናል።
የሸክላ ሰሪው አባታችን ግን ሰባቴም ውደቅ I'm with you። ለምን? ለ greatness፣ ለታላቅነት። ማነው ቀጫጫ ቀን የሚታየው? የኢትዮጵያ ኢኮኖሚ ላይ ያልወደቀ፣ በጣም የሚወዱት partner ኦቹ እጅ ላይ ያልወደቀ። አሁን አሁን የሚገባኝ የኢየሱስ ቃል በዚህ truth ነው። ተስፋ አድርጎ 3 ዓመት ተኩል mission ይቀጥላል ብሎ የሰራባቸው ቆም ብሎ እብድ ይመስላል አይደል? መሄድ ትፈልጋለህ? ምን እያለ እንደሆነ ታውቃለህ? Never። በማንም እጅ ላይ ያልወደቀ ህይወትና ministry ነው ያለው። በማን እጅ ላይ ወድቋል ህይወታችሁ? ዛሬ ከእጃቸው ፈልቅቃችሁ አውጡ። በማን እጅ ላይ ወድቋል ህይወታችሁ? በፍጥነት ፈልቅቃችሁ አውጡ። ኢየሱስ እነ ጴጥሮስ እኛ ከሌለን የሁሉ አንዳንዴ እኮ bodyguard ሆነን እናገለግላለን ይሉት ይሆናል በልባቸው። ኢየሱስ bodyguard መሄድ ትፈልጋለህ? አንዳችሁም እጅ ላይ ህይወቴ የለም እያለ ህይወቴ በአባቴ እጅ ነው። በማን እጅ ላይ ነው ህይወታችሁ? ነገን ስታስቡ ምን አስባችሁ ትፈራላችሁ? 2017ን ስታስቡ ምን አስባችሁ ትሰጋላችሁ? ከሰጋችሁ ከፈራችሁ I'm sure 100% ከሸክላ ሰሪው እጅ ላይ ራሳችሁን አውጥታችሁ እሱ ላይ ካላችሁ ፍርሃት ከየት ነው የሚመጣው? ስጋት ከየት ነው የሚመጣው? እያፈረሰ ይሰራኛል፣ እየወደቅኩ ያነሳኛል፣ እያዘንኩ ያበረታኛል፣ እያለቀስኩ ያስቀኛል፣ እየሞትኩ ትንሣኤን ይሰጠኛል፣ እየጠፋው እንደገና ይባርከኛል። ህይወቴ በእሱ እጅ ላይ ነው ያለው። እሱ ለእኔ የእንደገና አምላክ። እግዚአብሔር በራችሁን እያንኳኳ ነው። በእንደገና ወደ ህይወታችሁ መጥቻለሁ። በእንደገና ወደ አገልግሎታችሁ፣ በእንደገና ወደ ጸጋችሁ፣ በእንደገና ወደ ቢዝነሳችሁ፣ እንደገና ወደ relationship ኣችሁ፣ እንደገና ወደ marriage ኣችሁ፣ እንደገና ወደ ፕሮጀክቶቻችሁ፣ እንደገና ወደ character ኣችሁ፣ እንደገና ማንንም ዞራችሁ አትዩ። እግዚአብሔር ይህንን ይላችሁ፣ በእንደገና እጅ በማንሳቴ the only ደስ የሚለኝ እኔ ብቻ ነኝ አለኝ ጌታ። በእንደገና ቀናችሁ ሊጠቀሙባችሁ ሊመጡ ይችላሉ። ደስ መሰኘት ግን የእግዚአብሔር ብቻ። እግዚአብሔር ደስ ለሚሰኘው የእንደገና ቀን፣ እግዚአብሔር celebrate በሚያደርገው የእንደገና ቀን የጠፋው ልጅን ምሳሌ አስቡት ለጥቂት ደቂቃ። በጠፋው ልጅ የእንደገና የእግዚአብሔር እድልና በእንደገና የእግዚአብሔር እጅ ጉብኝት ሐሴት ያደረገው አባቱ ብቻ ነው። ቤቱ በፌሽታ በድግስ የሞላው አባቱ ብቻ ነው። እግዚአብሔር ደስ እንዲለው ነው በእንደገና ወደ ህይወታችሁ የሚመጣው። ሰው ደስ ለማሰኘት አይደለም፣ እሱ ደስ ሊለው። ጠፍታ ያልቀረች ልጄ፣ ባክና ያልቀረች ልጄ፣ loser ያልሆነች ልጄ፣ ለስድብ ያልሆነች ልጄ፣ ለጥፋት ያልሆነች ልጄ፣ ባለጠጋ ልጅ ተብሎ ይጠራ የነበረ የአሳማ እህል እስኪበላ ድረስ ስሙ የባከነ፣ ህይወቱ የባከነ ተብሎ እንዳይጠራ የሚወድ አባት ደስታው ለአባታችሁ ነው። እግዚአብሔር ደስ ሊለው ይፈልጋል።